በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ በአርትስ ቴሌቪዥን የሚተላለፍላችሁ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። አገራዊ ምክክሩን ለስኬት በማብቃት ሂደት የመገናኛ ብዙሃን ሚናቸውን በአግባቡ እየተወጡ ነው፣ እየተወጡ አይደለም ሲሉ ሁለት ተከራካሪዎች እዚህ ተገኝተውልናል። በዋናነት ሚናቸውን በአግባቡ እየተወጡ ነው ሲሉ አቶ ፍሬዘር እጅጉ ከኔ በስተቀኝ በኩል አሉ። ሚናቸውን በአግባቡ እየተወጡ አይደለም ሲሉ ደግሞ አቶ ሰለሞን ጎሹ ከኔ በስተግራ በኩል አሉ። አቶ ፍሬዘር እጅጉ የጋዜጠኝነት መምህርና የሚዲያ አማካሪ ናቸው። አቶ ሰለሞን ጎሹ ደግሞ የሕግ እና የመገናኛ ብዙሃን ባለሙያና አማካሪ ናቸው። ተመልካቾቻችን አብራችሁን እንድትቆዩ እጋብዛለሁኝ። የመጀመሪያ ጥያቄ በዋናነት እንግዲህ የኔ ጥያቄ የሚሆነው አገራዊ ምክክሩን ለስኬት ማብቃት ሂደት የመገናኛ ብዙሃን ሚናቸውን በአግባቡ እየተወጡ ነው ሲሉ ለክርክር ቀርበዋልና ከዚህ አንጻር ለመገናኛ ብዙሃን እንደው በልዩነት የተሰጠ ሚና አለ እንዴ ወይንስ አለ ወይ? ሌላኛውን ለማየት ያህል ምናልባት በአዋጅ ቁጥር 1265/2014 ላይ፣ ያ ማለት ምንድነው፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ አንጻር ሚናቸው ይህ ሊሆን ይገባል በሚል የተቀመጠ አለ ነው። ብዙ ምሁራኖች እንደሚሉት አይ ሚናቸው ባይቀመጥም ቅሉ ድንኳን ሰባሪ ሆነው የሚሆነውን ነገር ሁሉ እየዘገቡ ለማህበረሰቡ ማድረስ አለባቸው ከሚባለው ጎራ ነዎት እርሶ? እንደው ምላሽ ቢሰጡን።
እንግዲህ ስለ መገናኛ ብዙኃን ስንናገር ስናወሳ መጀመሪያ መነሳት ያለብን ከመገናኛ ብዙኃን መርሆች ነው። የመገናኛ ብዙኃን መርሆች ቢያንስ 10 መሰረታዊ መርሆች አሉ። ከነዚህ መርሆች ተነስተን ነው ስለ ጋዜጠኝነት፣ ስለ መገናኛ ብዙኃን የምናነሳው። እናም እንግዲህ ከመጀመሪያው መርሆ ስንነሳ የጋዜጠኝነት የመጀመሪያው ግዴታ ለእውነት ነው የሚል መርሆ አለው። ስለዚህ ዘገባዎች፣ የሚሰሩ ዘገባዎች፣ ትንታኔዎች፣ የተለያዩ ትችቶች፣ ክርክሮች ሁሉ ከዚህ ማዕቀፍ መነሳት ይገባቸዋል። ከእውነት ላይ መነሳት ይገባቸዋል ማለት ነው። እንግዲህ የሀገራዊ ምክክር ኮሚሽኑ የተለያዩ ስራዎችን እያከናወነ እንደሆነ ይታወቃል። እነዚህ የሚከናወኑ ነገሮች ላይ መገናኛ ብዙኃን እውነትን ተንተርሰው እየዘገቡ ነው ወይ፣ ስለ ሂደቱ እውነት ላይ ተመርኩዘው እየዘገቡ ነው ወይ የሚለው መርህ ነው ማይጣስ የጋዜጠኝነት የመጀመሪያ ግዴታው፣ its first obligation የምንለው ጋዜጠኝነት ግድ የሚለው እውነት ነው። ከዛ ውጪ ያለ ነገር ለጋዜጠኝነት ግድ የሚል አይደለም ማለት እንችላለን። ወይ የቀዳሚው ግዴታው ለእውነት ነው ነው። በዚህ ማዕቀፍ አንጻር የመገናኛ ብዙኃን ስለ national dialogue፣ ስለ ሀገራዊ ምክክር ዘገባዎችን ከእውነት ላይ ተመርኩዘው በየቀኑ የሚደረጉ ስብሰባዎችን፣ የተለያዩ ክርክሮችን እያደረሱ ይገኛሉ ነው። ሁለተኛው የመጀመሪያው ታማኝነታቸው ለሕዝብ ነው የሚል መርሆ ነው። እንግዲህ የሀገራዊ ውይይቱ፣ ምክክሩ፣ የሚካሄዱ ኮንፈረንሶች በሙሉ ለሕዝብ ጥቅም ነው የሚውሉት። ለሕዝብ ጥቅም እስከዋለ ድረስ በሂደቱም ይሁን በውጤቱ የሕዝብን ጥቅም የሚያስጠብቅ ከሆነ መገናኛ ብዙኃን ያንን በኃላፊነት የመዘገብ ታማኝነትን መወጣት ይገባቸዋል። በዚህ ረገድም መገናኛ ብዙኃን ለሕዝብ ጥቅም እንደሆነ በማወቅ ይሄ ነገር በፍጻሜውም በሂደቱም ሕዝብን ሊጠቅም ለሀገራዊ የግጭት ታሪኮቻችን፣ የተለያዩ ጦርነቶች፣ የኢኮኖሚ መስተጓገሎች፣ ብዙ አይነት ሀገሪቷ ውስጥ ያሉ ችግሮች አሉ። ይህ ምዕራፍ የሚያበቃበትና አዲስ ምዕራፍ የምንገባበት ነው ተብሎ ስለሚታሰብ ሀገራዊ ምክክሩ ይህ ደግሞ የሕዝብን ጥቅም የሚያስጠብቅ በመሆኑ በውጤቱ መገናኛ ብዙኃን በታማኝነት ለሕዝብ ጥቅም አድረው ይህንን ነገር እየዘገቡ ነው ማለት እንችላለን። እነዚህ መርሆች ናቸው ለመነሻ ያህል። ከዛ ባለፈ መገናኛ ብዙኃን ሁሌም ቢሆን ስለሚዘግቡት ነገር በነፃነት የመዘገብ ስልጣናቸውን ኃላፊነታቸውን መወጣት አለባቸው። እንግዲህ እነዚህ መርሆች ናቸው። ከነዚህ መርሆች የሚወጣ ሚና አለ። ከነዚህ የጋዜጠኝነት ሚናዎች መሰረታዊ ብለን የምናነሳቸው አራት ናቸው። ይሄም monitorial የምንለው የመቆጣጠር፣ collaborative የምንለው የመተባበር፣ facilitative ማለት የማሳለጥ የማመቻቸትና radical ማለት ስር ነቀል ሚናዎች ናቸው። እነዚህ መሰረታዊ የጋዜጠኝነት ሚናዎች ተግባር ላይ የሆኑ እንዳለ ማሳያዎች አሉ። ለምሳሌ ጋዜጠኞች የምክክር ሂደቱን የቁጥጥር የ monitorial ስራ እየሰሩ ነው። ይህ ማለት ምንድን ነው? ለምሳሌ የምክክር ኮሚሽኑ በሚዋቀርበት ጊዜ በኃላፊነት የመጡ አካላት በአንድም ይሁን በሌላ መልኩ ገለልተኛ ላይሆኑ ይችላሉ ብሎ ሀሳብን፣ የህዝብን ሀሳብ፣ የፖለቲካ ፓርቲዎችን ሀሳብ ማንሳት ይሄ የቁጥጥር ስራን የ check and balance ስራ አካል ሆኖ እናገኘዋለን ማለት ነው። ሌላው የትብብር ሚና የምንለው ደግሞ ቅድም እንዳልነው የህዝብን ጥቅም የሚያስጠብቅ ነው ተብሎ ስለታሰበ ይህ ሂደት ያንን የመተባበር ኃላፊነት ይኖራቸዋል ማለት ነው። ምክንያቱም የትልቁ ታማኝነታቸው ለህዝብ ጥቅም ስለሆነ ማለት ነው። ሌላው የማመቻቸት ነው። Moderator ሆነው በገዢ ፓርቲ፣ በተቃዋሚ ፓርቲ እና በሌሎች የተለያዩ ባለድርሻ አካላቶች የሚነሱ ሀሳቦችን መድረክ ላይ አምጥተው ሂደቱን ትችት የማቅረብ፣ ሂደቱ ላይ እንዲቀራረቡ የማድረግ፣ እርማት እንዲከናወን የማድረግ፣ ይሄ የማስቻል የማሳለጥ ሂደቱና ውጤቱ ያማረ እንዲሆን የማድረግ ስራ ነው። Radical ኡ ደግሞ የምንለው መሰረታዊ ይህ ሂደት ውጤት ላያመጣ ይችላል፣ ምክንያቱም በዚህ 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 ምክንያት ብለው የሚጠቅሱትና የሚዘግቡት አለ። ይሄንን በውይይቶች፣ በቃለ መጠየቆች፣ በቀጥታ ስርጭቶች፣ በተለያዩ ክርክሮች በሙሉ መገናኛ ብዙኃን በአንድም ይሁን በሌላ መልኩ ሲያነሱት እናያለንና ሚናቸውን የግልም ይሁን የመንግስት መገናኛ ብዙኃን በአንድም ይሁን በሌላ መልኩ እነዚህን ሚናዎች ሲተገብሩ ነበር ማለት ይቻላል።
አሁን ወደ ሁለተኛው ተከራካሪያችን በቀጥታ ጥያቄ በመጠየቅ አልፋለሁኝ። በዋናነት እንግዲህ አገራዊ ምክክሩን ለስኬት በማብቃት ሂደት የመገናኛ ብዙኃን ሚናቸውን በአግባቡ እየተወጡ ላለመሆኑ በግልጽ አስረጂ ሊሆኑ የሚችሉ ማሳያዎች ጋር ቢጠቅሱልን የሚል ጥያቄ አለኝ። አንድ ሌላኛው ደግሞ የመገናኛ ብዙኃን ሚናስ ምንድን ነው? ምንስ መሆን አለበት ብለው ያስባሉ በእርሶ?
የምክክርን ባህል እንደ ኢትዮጵያ ባለ ብዝሃነት ባለው የፖለቲካ ሽግግርን በተሳካ ሁኔታ ለመፈጸም እየተንገዳገደ ባለ ዲሞክራሲ ውስጥ የመገናኛ ብዙኃን የምክክር ባህልን አግባቡ ለመዘገብ፣ በአግባቡ ለመስራት፣ ባህሉን ለማስረጽ የምክክር ኮሚሽን እስኪቋቋም መጠበቅም አይጠበቅባቸውም። ነገር ግን ይህ የምክክር ኮሚሽን በሕግ እንኳን ተቋቁሞ ስራ ላይ ካለ 4 ዓመት ሊመጣ ነው። እንግዲህ ከ2011 ጀምሮ፣ ከ2021 ጀምሮ እንደ አውሮፓውያን አቆጣጠር አሁን እስካለንበት ጊዜ ድረስ ኮሚሽኑ ስራዎቹን ለመስራት ከመገናኛ ብዙኃን ጋር ያለውን ግንኙነት በመርህና በስትራቴጂ ከመቅረጽ አንጻር፣ የመገናኛ ብዙኃኑን በአግባቡ መረጃ እንዲያገኙ ከማድረግ አንጻር የስራ ሂደት እንኳን ለመጀመር ረጅም ዓመታት ነው የጠበቀው። ነገር ግን እንደውም የምክክር ኮሚሽኑ ስራ እንዲጀምር፣ የምክክር ኮሚሽኑ የሚሰራቸውን ስራዎች ለማሳለጥ፣ ምክንያቱም ሂደቱ ኮሚሽኑ እንደ አጀንዳ አድርጎት ስለተቋቋመ ብቻ ሳይሆን ይህ ሂደት ለራሱ ለመገናኛ ብዙኃኑ፣ የመገናኛ ብዙኃኑ በኢትዮጵያ ውስጥ ለምሳሌ ያህል ነፃነታቸውን ከማስከበር አንጻር፣ ገለልተኛ ሆነው ለመስራት፣ ብዝሃነትን በአግባቡ ለማስተናገድ ከሚጠበቅባቸው ሚና አንጻር እንዲሁም ደግሞ ደህንነታቸውን እንኳን ለመጠበቅ ይህ ሂደት ራሱ አስተዋጽኦ ያደርጋል። ሌሎች አጀንዳዎችን ተመካክሮ ምላሽ ለመስጠት ብቻ ሳይሆን መገናኛ ብዙኃን እንዴት ሊመሩ ይገባል፣ ምን አይነት ቦታ ነው ሊሰጣቸው የሚገባው የሚለው ሁሉ በዚህ ሂደት ውስጥ አጀንዳ ሆኖ እንዲወጣ ከማድረግ አኳያ ትኩረት ሰጥተው ለዛ የተለየ ቦታ በአየር ሞገድ ሰዓት ከመመደብ አንጻር በ print ሚዲያው ላይ የተለየ ቦታ እንዲኖረው በማድረግ በዚህ ጉዳይ ላይ እንዲሰሩ ትልቅ አጋጣሚ ነበር። ይሄ ኮሚሽን መቋቋሙ አስቀድመው በዛ ጉዳይ ላይ እየሰሩ ካልነበረ እንዲሰሩ ሊያንቀሳቅሳቸው ይገባ ነበር። ነገር ግን መገናኛ ብዙኃኑ ባለፉት ጥቂት ዓመታት ከኮሚሽኑ አንጻር ወይም ደግሞ ኮሚሽኑ ይዞለት ከተነሳው ዓላማ አንጻር ያንን ለመደገፍ የተለየ እንቅስቃሴ ከማድረግ አኳያ ቅድም እንደተባለው ኮሚሽኑ ጋዜጣዊ መግለጫ ሲሰጥ የሚወረውራቸውን አልፎ አልፎ መረጃዎች ሽፋን በመስጠትና በማንቀሳቀስ ያላቸው ሚና በጣም የተገደበ ነው። ራሳቸው በእንዲህ አይነት ጉዳዮች ላይ መንግስት ከቀረጸው መዋቅር ጎን ለጎን ተጠያቂነትን ለማረጋገጥ አጀንዳዎችን shape በማድረግ፣ በዚህ ጉዳይ ላይ ቅድም እንደተባለው በዋነኛነት ዋናው ጉዳይ የተሳታፊ ሰዎችን በአሳታፊነትን ከማስፋት አንጻር ወይም ደግሞ የሚሰጡት ውሳኔዎች በየትኛውም ከሂደቱ ቅድመ ምክክር ውሳኔዎች በራሳቸው የምክክሩን ውጤት የመቀየር እድል ስላላቸው እነሱን shape ከማድረግ አኳያ ሂደቱ እየተወሰነ ያለው እንደምናስታውሰው የኮሚሽኑ አመራረጥ ላይ፣ የመጀመሪያዎቹ እጩዎችና የመጨረሻ ውጤት ላይ ትንሽ አለመግባባቶች ነበሩ። ከሂደቱ ጀምሮ እየተካሄደ ያለበትን መንገድ ተጠያቂነት ባለበትና ግልጽ በሆነ መንገድ እየተከናወነ መሆኑን ከማረጋገጥ አንጻር የሰሩት ስራ በጣም ግድብ ነው። ቅድም እንደተባለው መገናኛ ብዙኃን የራሳቸው መዋቅራዊ ችግር አለባቸው። ነገር ግን ባለፉት ጥቂት ዓመታት ደግሞ አንጻራዊ በሚባል ደረጃ የሕግ መዋቅር ማሻሻያ ተደርገዋል። የፖሊሲ ማሻሻያ ተደርጓል። የተቋማት ግንባታ ተሰርቷል። በዛ ሂደት ውስጥ ይሄንን አጀንዳ፣ ይሄንን ጉዳይ የበለጠ ትኩረት ይሰጡታል ተብሎ ቢገመትም በተግባር የሰሩትና በይዘት ደረጃ የሰጡት ሽፋን ለጉዳዩ ኮሚሽኑን ነጥሎ አብሮ ከመስራት ከኮሚሽኑ ጋር እንዲሁም ደግሞ የኮሚሽኑን አጀንዳዎች በተለያዩ ሌሎች ፕሮግራሞቻቸው ውስጥ አንድ ሊያደርግ በሚችል መንገድ ከመስራት ይልቅ አንዱ በኋላ ላይ እንደማወራው መገናኛ ብዙኃኑ አጀንዳዎቻቸው በሌሎች የፖለቲካ ኃይሎች ውስጥ የመዋጥ ችግር ውስጥ ስላሉ በዛ ሂደት ውስጥ ቁንጽል አድርገው ነው እንጂ ሙሉእነት በተሞላበት መንገድ የምክክር ሂደቱን፣ የምክክር ኮሚሽኑን ስራዎች የመዘገብ ሂደታቸው የበለጠ የተገደበ ነበረ። እንደውም ከሰሯቸው በጣም positive ስራዎች ይልቅ የማጠልሸት ስራ፣ የኮሚሽኑን አንዳንድ ችግሮች pinpoint እያደረጉ፣ እየነጠሉ እየዘገቡ በስራውና በውጤቱ ላይ ጥርጣሬ የመፍጠር ሂደታቸው የበለጠ ጉልህ ነው የሚል መከራከሪያ ነው የማቀርበው።
አሁን ወደ ሁለተኛው ጥያቄ አልፋለሁ። ወደ መጀመሪያ ተከራካሪያችን እንደ ጥያቄ ላነሳ የወደድኩት ምንድን ነው፣ በሀገራዊ ምክክር ወቅት በስፋት ተቀባይነት ካላቸው ሶስት ዋነኛ ሂደቶች ዝግጅት፣ ሂደትና በትግበራ ወቅት የሀገራችን መገናኛ ብዙኃን የነበራቸውንና በቀጣይ ሊኖራቸው የሚገባውን ሚና ማሳየት ቢቻል፣ በዋናነት phase ኦች ስላሉት ማለት ነውና በነዛ phase ኦች ውስጥ የመገናኛ ብዙኃን role ወይንም ደግሞ role ኣቸውን ወይ ተግባራቸውን በዛ አንጻር ተወጥተዋል ካልንም ማሳያ ቢሰጡን ብዬ ነበረ።
ምክክር ሂደት እንደምናውቀው በሰፊ ማዕቀፉ የሽግግር ማዕቀፍ ውስጥ ልናየው እንችላለን። ይህም transition የምንለው ማለት ነው። እንግዲህ በዓለማችን ዓለም የቀዝቃዛው ጦርነት ይታወሳል። በግራና በቀኝ የተሰለፉ ኃይሎች ነበሩ። የካፒታሊዝም ስርዓትና የሶሻሊዝም ስርዓትን የሚያቀነቅኑ የተለያዩ መንግስታትና የፖለቲካ አሰላለፍ ነበር። ያ የሶቪየት ህብረት መፍረስ በኋላ የሶሻሊዝም መዳከም ወይም መጥፋት መቅረትና የካፒታሊዝሙ በአሜሪካና በአውሮፓውያን ideology የተቀረጸው ስርዓት የበላይነትን በዓለም በያዘ ጊዜ በሀገራችን ኢትዮጵያ በ83 በኛ በፈረንጅ 91 የፖለቲካ ሽግግሮች መጥተዋል። በዓለም ላይ ማለት ነው። በዩጎዝላቪያና ሌሎች በርካታ ሀገራት ላይ ብዙ የፖለቲካ ሽግግሮች መጥተዋል። በዚህ የፖለቲካ ሽግግር ውስጥ እንግዲህ የታየው ነገር መገናኛ ብዙኃን ሽግግሩ እንዲመጣ ራሱ አስተዋጽኦ በማበርከት ረገድ ሚናቸውን ይጫወታሉ። የፖለቲካ ለውጥ ከመጣ በኋላ ደግሞ አዲሱ ስርዓት እንዲጠነክር አስተዋጽኦ በማድረግ ረገድ ሚና ይጫወታሉ። እንግዲህ ይህ ሰፊው ማዕቀፍ ነው ወደ national dialogue ም የሚወስደን። National dialogue ም አንድ የሆነ ሁነኛ የሀገራዊ መዋቅሮችና ተቋሞች ሊያስኬዱን አይችሉም የሚል እምነት ላይ ሲደረስ የሚገባ ነው። አሁን ያለው መዋቅር፣ አሁን ያለው አሰራር፣ አሁን ያለው የ political legitimacy ህዝብ ወጥቶ እንዲገባ የሚያስችል ማይሆንበት ጊዜ ነው ወደ national dialogue የሚገባው። በዚህም መሰረታዊ መንስኤዎችን፣ ለችግር የሆኑ መንስኤዎችን ለመቅረፍ የሚደረግ ነው። እናም በዚህ በ national dialogue ጊዜ መገናኛ ብዙኃን አንድም አጀንዳውን set በማድረግ national dialogue ያስፈልጋል ብለው በመወትወት አጀንዳውን set በማድረግ መንግስት ይሁን የተቃዋሚ የፖለቲካ ኃይሎች ይሄንን ወደ አጀንዳነት ቀርበው ስራዎች እንዲሰሩ፣ ኮሚሽን እንዲቋቋም ወይ በተለያየ ማዕቀፍ የ national dialogue ስራ እንዲሰራ ከመነሻው ውትወታን በማድረግ አጀንዳን set የማድረግ ሚና ሲወጡ ነበር። የእኛ ሀገር መገናኛ ብዙኃን በአንድም ይሁን በሌላ መልኩ የህገ መንግስቱ ላይ ጥያቄ ሲነሳ ነበረ። የሀገር አወቃቀር ላይ ጥያቄ ሲነሳ ነበር። እነዚህ ሀሳቦች በመገናኛ ብዙኃን በደንብ ሽፋን ሲያገኙ ነበር። ይህም እነዚህ ጥያቄዎች ናቸው ወደ national dialogue ኮሚሽን ለመቋቋም ያበቃው። ስለዚህ መገናኛ ብዙኃን ጉዳዩን በማነሳሳት ረገድ የሀገር ባለውለታ ናቸው ብለን መናገር እንችላለን። ይህን ነገር አጀንዳ ባያደርጉት ኖሮ፣ ለሌሎች ነገር ቅድሚያ ቢሰጡት ኖሮ መዋቀርም ላይመጣ ይችል ነበር፣ ኮሚሽኑም ላይቋቋሙ ላይ ይችል ነበር ማለት እንችላለን። ስለዚህ ከዛ በኋላ ደግሞ በዝግጅት ልክ ኮሚሽኑ ከተዋቀረ በኋላ የስራ ኃላፊዎች በሚመጡበት ጊዜ ያንን እግር በእግር እየተከተሉ ይህ በኃላፊነት የሚመጡ ሰዎች በሀገር ዘንድ፣ በሕዝብ ዘንድ፣ በተለያዩ የፖለቲካ ኃይሎችና አሰላለፍ ረገድ ታማኝ የሆኑ፣ ኃላፊነታቸውን በአግባቡ ሊወጡ የሚችሉ ሰዎች ሊቀመጡበት ይገባል፣ የእነሱ ሚና ከፍተኛ ነው ብለው በደንብ አጽንኦት ሰጥተው ትችትም ሲኖር ትችታቸውን ሲያቀርቡ፣ ሽፋን ሲሰጡ ነበር ማለት ነው። በሂደቱም እንግዲህ ክፍተቶች አሉ። አንዱ የሚነሳው ራሱ ኮሚሽኑም የሚያምነው ነገር የአሳታፊነት ጉዳይ ነው። አሳታፊ አይደለም ተብሎ ይነሳል። መገናኛ ብዙኃን ይህንን ነገር አልደበቁም። ትክክል ነው። ህዝብም የፖለቲካ ኃይሎችም አሳታፊነት ላይ ችግር አለ ብለው እያነሱ ነው ብለው ሲሞግቱ እናያለን። በተለያዩ ዘገባዎቻቸው፣ በተለያየ ፕሮግራማቸው ይሄ ነገር አሳታፊነቱ ላይ ጥያቄ ተነስቷል፣ ስለዚህ መፍትሄ ያሻዋል እያሉ የሀገር አደራቸውን፣ የህዝብ ባለውለታነታቸውን እያስመሰከሩ ነው። የመገናኛ ብዙኃን ጋዜጠኞች በተለያዩ ፈተናዎች ውስጥ እየሰሩ እንደሆነ እናውቃለን። ያንን ሁላ ፈተና ተቋቁመው ለሀገር የሚጠቅም ኮሚሽኑም በሂደቱም በውጤቱም ሀገርን ከአንድ አስከፊ ምዕራፍ ወደ ሌላ ወደ ተሻለ ምዕራፍ እንዲሄድ ያላሰለሰ ጥረት እያደረጉ ነው። ይህንን ደግሞ በጣም የሚያስረዳልን እንደ ሀገራዊ ምክክሩ አጀንዳ የሆነ ኢትዮጵያ ውስጥ ምን አለ? በዚህ ደረጃ የሚዘገብ፣ በዚህ ደረጃ ትንታኔ የተሰጠበት፣ በዚህ ደረጃ መገናኛ ብዙኃን ያቀረቡት ሌላ ሊጠቀስ by far በሁለተኛ ደረጃ ልንጠቅሰው እንኳን የምንችለው ጉዳይ የለምና ይሄ ደግሞ የሆነው ከዓላማውና ከባህሪው ተነስቶ ነው።
አሁን ወደ ሁለተኛ ተከራካሪያችን አልፋለሁ። ምናልባት ቅድም እንዳነሱት መገናኛ ብዙሃን ውስጥ የሚሰሩ ባለሙያዎች በብዙ ፈተና ውስጥ እያለፉ ቢሆኑም ኃላፊነታቸውን እየተወጡ ነው የሚል ሀሳብ አላቸውና ለእርስዎ እንደ ጥያቄ የማነሳሉት መገናኛ ብዙሃን ሀገራዊ ምክክር ሂደቱ ስኬታማ ወይንም ኃላፊነታቸውን እንዳይወጡ ተግዳሮት ነው ሊባል የሚችሉ ነገሮች ካሉ ምናልባት ቢጠቅሱልን፣ አንድ በዝርዝርም ቢያሳዩን፣ ሌላኛው ደግሞ ለእነዚህ ተግዳሮቶችስ እንደው እንደ ሀገር የምክክር ሂደቱ አስፈላጊያችን ነው ብለናል። አስፈላጊ ከሆነና እንደው ጭላንጭልም ብትሆን ተስፋ የሚታይበት ከሆነ እነዚህን ተግዳሮቶች ከማስቀረት አንጻር የመፍትሄ እርምጃ ነው ብለው የሚያስቡት፣ ሊወሰድ ይገባል ብለው የሚመክሩን ነገር ካለ እሱንም ቢያሳዩን፣ እንደው እንደ senior የሚዲያ እና የሕግ አማካሪነትዎት ለማለት አንጻር ነው።
ምናልባት እንደ ዋነኛ የምክክር አጀንዳው በመገናኛ ብዙሃኖቻችን ዋነኛ አጀንዳ ነው፣ ከሱ የሚነጻጸር ሌላ የለም የሚለውን ምናልባት በ data የትኛው ሚዲያ በምን ሰዓት በምን ሁኔታ ነው ይዘት የሰጠው የሚለው የሚያስፈልግ ይመስለኛል። ከእውነቱ በጣም የራቀ ስለመሰለኝ። ተግዳሮቶቹ ግን ቅድም ከጠቀስኳቸው ጋር በዋነኛነት ይገናኛል። መገናኛ ብዙኃን ስራዎቻቸውን በአግባቡ እንዲሰሩ ቅድም ተከራካሪው በአግባቡ እንደገለጹት የምክክር ኮሚሽኑ የተቋቋመው ወይም ይሄ ሂደት የተቋቋመው መደበኛ ተቋሞቻችን ስራዎቻቸውን ተወጥተው የገባንበት የዚህ የሽግግር ሂደትን መወጣት አንችልም፣ ስለዚህ ሌላ extraordinary የሆነ የተለየ አካሄድ ያስፈልጋል ተብሎ ነው የተቋቋመው። ስለዚህ ሀገር እንደ ሀገር በመደበኛ ተቋሞች በመደበኛ ሂደት ይህን ችግር አልፈታውም ሌላ አይነት የተለየ መዋቅርና የተለየ አካሄድ ያስፈልገኛል ካለች መገናኛ ብዙሃኑም የሚሰሩት ስራ ከመደበኛ ዘገባቸው ከእለት ተዕለት ስራቸው ውጪ ለዚህ ጉዳይ የተለየ ትኩረት ሰጥተው የእውነት አጀንዳ አድርጎ፣ አጀንዳ ሲባል ደግሞ መንግስት በተለይ ገዢው ፓርቲ የሚፈልጋቸውን ጉዳዮች በተለይ በህዝብ መገናኛ ብዙሃን አማካኝነት አጀንዳዎችን set እያደረገ ይሄዳል። So ከነዛ ውጭ ባለ የመገናኛ ብዙሃን environment ውስጥ ይሄ አጀንዳ ነበር ወይ እጠራጠረዋለሁ። ይሄ ደግሞ ያልሆነበት ምክንያት አንደኛው ቅድም ለመጥቀስ እንደሞከርኩት አራት መርሆች ያስፈልጋሉ። የመገናኛ ብዙሃን በአግባቡ ስራዎቻቸውን እየሰሩ ነው ወይ የሚለውን ከመገምገም አንጻር ነፃ ናቸው ወይ፣ ገለልተኛ ናቸው ወይ፣ ብዝሃነትን በአግባቡ የሚያንጸባርቅ አሰራርና ባህል አዳብረዋል ወይ፣ ስራዎቻቸውን ሲሰሩ ከሚቃጣባቸው ማንኛውም አይነት ያልተፈለገ ጣልቃ ገብነትና የደህንነት ስጋት ነፃ ናቸው ወይ የሚለውን ነገር ነው የምንመረምረው። እና በዚህ ረገድ ከሁሉም በላይ ትልቁ ችግሩ አንደኛ ይሄ pluralism ን ወይም ብዝሃነትን የፖለቲካ ልዩነት ለምሳሌ ያህል የአወቃቀሩ እንዴት ነው የሚሆነው? ተሳታፊዎቹ እነማን መሆን አለባቸው? በምን ስርዓት ነው ስራዎቻቸው መሰራት ያለባቸው? አባላቱ ተጠያቂነታቸው የሚረጋገጠው እንዴት ነው የሚሉትን critical ጥያቄዎችን ለመጠየቅ ወይም በዛ ጉዳይ ላይ የተለያየ ሀሳብ ያላቸውን ብዝሃነት ያላቸውን ተዋንያን በማንጸባረቅ ረገድ ምን ያህል እየሰሩ ነው? የኔ እይታ እኛም በተወሰነ ደረጃ በምሰራበት መስሪያ ቤት ባደረግነው ጥናት እንዳረጋገጥነው ብዙ ጊዜ ትልቅ የአየር ሰዓት ተሰጥቷቸው የሚያወሩት ሰዎች ገዢው ፓርቲ ከቀረጻቸው አጀንዳዎች ጋር ተያያዥነት ያላቸው ሰዎች ናቸው እንጂ ያንን ሂደት የሚሞግቱ የተለየ ሀሳብ የሚያቀርቡ ሰዎች በብሔራዊ ምክክር ደረጃ አጀንዳ ተሰጥቷቸዋል የሚለው ነገር ያጠራጥረኛል። ሁለተኛው ግን የሚፈጠርባቸው ጫና ገዢው ፓርቲ ብቻ ሳይሆን ሌሎች ፖለቲካዊ፣ ማህበራዊና ኢኮኖሚያዊ interest ያላቸው አካላት አንድ መገናኛ ብዙኃን በአግባቡ ስራውን ሰራ የሚባለው የ editorial ይዘቱ ላይ የሚያወጣው የመጨረሻ ይዘት ላይ የመወሰን ነፃነት አለ ወይ ተብሎ ሲገመት ነው። እሱ ነፃነት ወይ ኢኮኖሚያዊ ጥያቄዎቻቸውን በሚመልሱ ኃይላት ወይም ማህበራዊ ጫና በሚያደርግባቸው ሌላ ወገን፣ በዋነኛነት ደግሞ በመንግስትና ከመንግስት ጋር አብሮ በሚሰሩ ኃይሎች ጣልቃ ገብነት ምክንያት የመገናኛ ብዙኃኖቻችን captured ናቸው ወይም ደግሞ ነፃነቶቻቸው
ምናልባት እንደው እዚህ ላይ ለማንሳት ያክል እንግዲህ በኢትዮጵያ ውስጥ የመንግስት መገናኛ ብዙኃን ብቻ አይደለም ያለው። እንደሚታወቀው የግል መገናኛ ብዙኃን በርካቶች ናቸው። ኤፍኤሞች አሉ፣ የቴሌቪዥን ጣቢያዎች አሉ፣ ጋዜጦች አሉ እና እነሱ ተቋማዊ ነጻነታቸው የሚታበይ አይደለም። ከመንግስት ጫና በገለልተኝነት እየሰሩ ነው።
እኩል ነው። እመነኝ እመነኝ፣ እሱ መንግስትና ግል የሚለው ጉዳይ የሚያደርግ አይደለም።
ይህንን እንግዲህ ማለት እንግዲህ አንድ አካልን ነጻነት የለውም ስንል በመዋቅር ደረጃ የሚያገናኛቸው ምንም ነገር የለም።
ነፃነት የሚወሰደው ግልና መንግስት ስለሆንክ አይደለም። አልተባለምም።
የመገናኛ ብዙኃን የግል መገናኛ ብዙኃን በመንግስት ጫናና ውስጥ ናቸው፣ በመዋቅር ደረጃ በተቋም ደረጃ ተጠርንፎ ተይዘዋል ብሎ መናገር ያስቸግራል። ስለዚህ ነጻነቱ አለ፣ editorial ነጻነታቸው አላቸው ማለት
ነፃነት የሚገፈፈው በበጀት ወይም መንግስት በጀት ስለሚመድብ ብቻ ሳይሆን አንተን ለምሳሌ ራስን በራስ እንድታቅብ መንግስት አካላት የመንግስት ኃይሎች አገልግሎት ይነሱኛል፣ የተለያየ ጫና ያደርጉብኛል ብሎ የፈራ በ commercial media በ community media የተያዘ የግድ የመንግስት ሚዲያ ወይም ደግሞ በህግ የህዝብ ሚዲያ የሚባሉት ሚዲያዎች ውስጥ መስራት አይደለም ለነዛ ጫና ውስጥ የሚያጋልጥህ። በሌሎች የመገናኛ ብዙኃን መዋቅሮችም እየሰራ መንግስትና ሌሎች ኃይሎች ጫና ከገቡብህና ነጻነት ከተወሰደ ነጻነቱ ተጓድሏል ነው እንጂ የሚባለው እሱ መንግስት ቀጥታ በጀት ስለመደበልህ በመዋቅር ተጠያቂነትህ ለመንግስት ተቋማት ከመሆኑ ጋር የሚያያዝ ጉዳይ አይደለም።
ነገር ግን ይህንን ጉዳይ በእርግጥ ስንመለከተው እንግዲህ የሀገራዊ አጀንዳ ነው። በዚህ በተለየ መንገድ የግል መገናኛ ብዙሃኑ የተለየ ጫና እንዳለባቸው ካላረጋገጥን ወይ መገናኛ ብዙሃኑ ይሄን የምክክር እንግዲህ ዋናው ዓላማችን የምክክር ሂደቱ ላይ ነው፣ የምክክር ኮሚሽኑ ስራዎችን ላይ ነው እያወራን ያለ ነው እና ከዛ አንጻር መገናኛ ብዙሃን እግድ ገጥሞናል፣ ጫና ደርሶብናል ብለው እንደው ሲናገሩ ሰምተን አናቅም።
በትክክል ብለዋል ብለዋል።
ባይሆን
በዘገቧቸው ዘገባዎች ምክንያት ናሽናል ኮሚሽኑ ቅጥር ግቢ እንዳይደርሱ የተከለከሉ የመገናኛ ብዙኃን ባሉበት ሁኔታ ሌላ መገናኛ ብዙኃን አለ። የተወሰኑ ዘገባዎችን ለምሳሌ ያህል የጥቅማ ጥቅም ጉዳይ የኮሚሽኑ አባላት በፓርላማ በነበራቸው ውይይት ላይ ሽፋን የሰጡ መገናኛ ብዙኃን የዘገባችሁበት መንገድ የምክክር ኮሚሽኑን ስዕል ወይም እይታ የሚያንሸዋርር ነው በሚል ከመደበኛ የፕሬስ መግለጫዎች ሁሉ የታገዱበት ተምሳሌት ስላለ ምሳሌ ስላለ በሱም ደረጃ የሚያዋጣ አይደለም።
እንግዲህ ይሄ እንደውም እኮ አንድም የሚያሳየው መገናኛ ብዙኃን ኃላፊነታቸውን እየተወጡ እንደሆነ ነው። በትችቶችን የሚሰጡ ከሆነ የኮሚሽኑን ዓላማ ሙሉ ለሙሉ በአጀንዳነት ወስደው ኮሚሽኑ እንደሚፈልገው ብቻ እየዘገቡ ቢሆን ኖሮ ኮሚሽኑም እንዲህ አይልም ነበር።
በቂ ነው ወይ ነው? በቂ ነው ወይ አይደለም ነው ክርክሩ።
መገናኛ ብዙኃን
በነገራችን ላይ አሁን ያልከውን ነገር የመስራት ነገር አልፎ አልፎ ምሳሌ የምሰጣቸውም እኔም እንደ ጥሩ ተምሳሌት የምወስዳቸው መገናኛ ብዙኃን ሂደት አልክድም። አጠቃላይ ሂደት ውስጥ ግን በቂ ሽፋንና በበቂ ሁኔታ ስራዎቻቸውን እየሰሩ ነው ለሚለው በቂ evidence የለንም እንጂ በዚህ ሁሉ የተጣበበ ወይም ተግዳሮት በሞላበት environment ውስጥ ስራዎቻቸውን ለመስራት የሚሞክሩ መገናኛ ብዙኃን ባለሙያዎችና ጥቂት የመገናኛ ብዙኃን ተቋማት እንዳሉ ግን አልክድም።
ሶስተኛ ጥያቄ ላነሳ የወደድኩት ምንድን ነው፣ ቅድም አቶ ሰለሞን በሀሳብ ሲያነሱ ነበረ። ሰፊ ሽፋን ተሰጥቷቸዋል፣ ከዛ በላይ ሽፋን የተሰጠውም የለ የሚል ሀሳብ አንስተዋልና እሱን ምናልባት የትኛው ነው ሰፊ ሽፋን ሊባል የሚችለው፣ እንደ ማሳያ ሊሆን የሚችለው ነገር ምን ሊኖረውት ይችላል? ዜና መንግስት አጀንዳ እየሰጠ ዜና ከማራገብ ውጪ ይሄ ተሰርቷል፣ ይሄ ሆኗል ከማለት ውጪ ሰፊ ሽፋን ሰጥተው ቅድም እንዳልኩት በሶስቱ እርከኖች ልክ የተሰራ ነገር አለ ወይ ሲሉ ሀሳብ ያነሳሉና እንደው ግልጽ አድርገው ማሳያ እንዲሆን ሀሳብ ቢሰጡን።
ዜና ስለ ዜና ስናነሳ የዜና ዑደት የሚባል አለ። በዚህ ዜና ዑደት አንድ ነገር ለዜናነት ሽፋን በቅቶ በመገናኛ ብዙኃን መዘገብ ከጀመረበት አንስቶ በተለያየ ማዕቀፍ ስለ ጉዳዩ በውይይትም በክርክርም በትንታኔም በተለያየ መንገድ ተዘግቦ የዜናነት አቅሙ ሲቀንስ የ news value የምንለው ወይ newsworthiness የምንለው የዜናነት ዋጋው ሲያንስ የሚጠፋበት ከዜና ዑደት ውስጥ የሚወጣበት ሂደት አለ። ይሄ ሂደት በሚወሰነው አንደኛው በጉዳዩ ትልቅነት ነው። ጉዳዩ እጅግ በጣም ግዙፍ ከሆነ ረዥም ጊዜ ሽፋን የማግኘት እድሉ ይሰፋል። እንግዲህ እንደምናውቀው የሀገራዊ ምክክር ሂደቱ በባህሪው አሳታፊ ነው፣ ግዙፍ ነው። በተለያዩ የሀገራችን ክልሎች የሚተገበር ነው። በከተማዎች በተለያዩ ስፍራዎች የሚተገበር ነው። ህዝብ ትልቅ አጀንዳ ብሎ የሚያስበው ነው። ምክንያቱም የኢትዮጵያ እንደ ሀገር እንደምናውቀው በ1966 አዲስ የፖለቲካ ስርዓትን አዲስ የመንግስት አወቃቀርን ለመፍጠር በዘመን የነበሩ ሰዎች ጥረት አድርገው አዲስ የመጀመሪያ ሪፐብሊክ መጥቷል ኢትዮጵያ ውስጥ። የመጀመሪያው ሪፐብሊክም በጊዜያዊ ወታደራዊ አስተዳደር ውስጥ ቆይቶ ኢህድሪ የሚባል የመጀመሪያ ሪፐብሊክ ኢትዮጵያ ውስጥ ተቋቁሟል። ይህ የመጀመሪያው ጊዜያዊ ወታደራዊም ይሁን ኢህድሪ የተባለው መንግስት የመሰረታዊ የህዝብ ጥያቄን በተለይ ደግሞ መንግስትና ዜጎች ያላቸውን በመንግስትና በዜጎች መካከል በመንግስትና በህዝብ መካከል ያለውን ማህበራዊ ውል ጤናማ፣ ዘላቂ፣ ሰላማዊ ነገሮችን የሚያስገኝ ባለመሆኑ በፖለቲካ ነውጥ ስርዓት ተቀይሯል። ከዛ የሁለተኛው ሪፐብሊክ መጥቷል። ሁለተኛም ሪፐብሊክ ላይ ምንም እንኳን የግል መገናኛ ብዙሃን ቢፈቀድም እነዚህ የመገናኛ ብዙሃን ግን የተለያዩ ስራዎችን በእርግጥ ሲሰሩ እንደቆዩ እናውቃለን። እንግዲህ ይህ አሁንም ሽግግር ሊያመጣ ይችላል ብለን የምናስበው ከጉዳዩ ትልቅነት ህዝብ የሚሻው ነገር ነው። ለዘመናት ኢትዮጵያውያን ከመልካም ካልሆነ አስተዳደር ወደ መልካም አስተዳደር ለመሄድ ያደረጉት ጥረት አለ። ያም በመሆኑ ሽፋን ተሰጥቶታል።
So ቅድም ሲያነሱ ነበረ፣ የብቃት ጉዳይ ይታያል፣ ግልጽ ነው። ሁሉም media house እኩል ብቃት ያላቸው ሙያተኞችን ይዟል ተብሎ ላይታሰብ ይችላል። የ security ጉዳይ insecurities በብዙ መገለጫ ነው። እኛ ሀገር ጋዜጠኞች ባነበበው ዜና፣ በነገራችን ላይ ዜና አንድ ሰው ጽፎ አያነብም፣ ሂደት አለው። ዜና ባነበበው ዜና ሌላ አይነት ስም የሚለጠፍበትና በአሸባሪነት sense የሚከሰስ አለ። እሱም የ security ጉዳይ ነው። የኢኮኖሚ ጉዳይ ይነሳል። ብዙ ሚዲያዎችን ብናያቸው፣ ያሉበትን ቢሮ ብናይ፣ የሚከፈለውን ነገር ብናይ በራሱ ያን ያህል ለሚዲያውን ከማጠንከር አንጻር ነው የሚል የጥያቄ ምልክት ሊገባ ይችላል። የወገንተኝነት ጉዳይ አሁን ቅድም አንስተውታል። Like የ megaphone system አይነት ነገር የሚከተሉ አሉ public ሚዲያው ላይ። በዛው ጽንፍ ደግሞ private ሚዲያው ላይ ያሉ ሰዎች ደግሞ መንግስትን በልዩ መልኩ እንትን የሚያደርጉ አሉና ሌላኛው በዘገቡት ዘገባ ጭምር የምክክር ኮሚሽኑ አካባቢ እንዳይደርሱ የተደረጉ አሉ የሚባለውን ስናይ ቅድም ሲሉ ነበር እሳቸውም ለጥያቄ ይህ ታዲያ በአግባቡ እየተወጡ ስለሆነ አይደለም ወይ እንዳትደርሱ የተባሉት የሚል ነገር አንስተዋል እና ቅድም ካነሳኋቸው ሂደት አንጻር የእርስዎ ምላሽ ምን ይሆናል? ሌላ ደግሞ እንደ ጥሩ ተሞክሮ የሚወሰዱ ሚዲያዎች አሉ ብለዋል። ምናልባት እንደው ማን ይሆን ወይ እነማን ይሆኑ?
Incident ኦች ወይም አንዳንድ እንደ anecdote የሚነሱ ጉዳዮች አጠቃላይ ምስሉን አያሳዩም። ሴክተሩ እየሰራ ያለውን ስራ ለመመዘን በቂ ላይሆኑ ይችላሉ እንጂ ጥሩ ስለሰሩ ይሄ እርምጃ የተወሰደባቸው መሆኑን እስማማለሁ። ሚዛኑን ጠብቆ በውግንናም በተቃውሞም ሳይሆን በአግባቡ አጀንዳዎችን እየለየ በመዘገብ፣ ለምሳሌ ኢንሳይደርን እንደ ምሳሌ የምጠቅሰው ነው። በዋነኛነት አንድም ጊዜ መደበኛነቱን ሳያንስ ያንን ስራ እየሰራ ስለሆነ። ስራዎች ሲሰሩ ስልህ ግን ለምሳሌ ያልቅድም news value አንጻር ጠቅሰዋል፣ እየተገመገመ ያልፋል ብለው ዘግይቷል። ይሄ ኮሚሽን ስራ ለመጀመር አገር በጦርነት እየነደደች፣ አገር ሽግግሯ በጣም በብዙ ህመም ውስጥ ባለበት ሂደት ውስጥ ሽግግሩ ስራውን ለመጀመር 3 ዓመት ጠብቋል። አንዳንድ ሂደቶች ላይ ለምሳሌ ሲጠየቁ የኮሚሽኑ አባላት ያሉት የማይደረስባቸው፣ በደህንነት ስጋት ምክንያት የማልደርስባቸው ጉዳዮች አሉ። ስለዚህ አገር እስኪረጋጋ ድረስ ከተጠበቀ አገር ያለበትን ህመም ለማከም ይሄ dialogue ኮሚሽን ወቅታዊ ምላሽ አልሆነም ማለት ነው። ያንን መገናኛ ብዙኃን በምን ያህል ደረጃ ሽፋን ሰጥተውታል? ጎን ለጎን ሌሎች initiative ኦች አሏት ኢትዮጵያ። የሽግግር ፍትህ ስርዓት አንዱ ነው። Reconciliation already ሂደንበት ያለምንም ስኬት የተጠናቀቀ process ነው። Reconstruction ብለን አሁን ጀምረናል። ብሔራዊ ምርጫ አሁን እየመጣ ነው። ስለዚህ እነዚህ ሂደቶች በሰከነ ሁኔታ ሀገሪቷን ለተሳካ ሽግግር የሚያመጧት የብሔራዊ ምክክር የሁሉም ቀዳሚ አጀንዳ መሆን ነበረበት። In terms of priority፣ ቅድሚያ ከመሰጠት አጀንዳ አንጻር፣ እየተወሰኑ ያሉት ሂደቶች ምን ያህል አጥጋቢ ናቸው ከሚለው አንጻር፣ የብሔራዊ ምክክር መድረክ ቅድም ለምሳሌ ያህል ሽፋን ሲሰጠው በአብዛኛው በመፈክር የተሞላ ሽፋን ነው። National dialogue ከጽንሰ ሀሳቡ እንኳን ለመረዳት እንደምንችለው ለ compromise ክፍት መሆን አለበት። ሀሳብህን፣ አንተ የያዝከውን አቋም ሌላው ከያዘው አቋም ጋር ለ compromise የማመቻመች ሂደት ውስጥ ትገባለህ እንጂ መፈክር አሰምተህ የምትሄድበት አይደለም። ስለዚህ ከዚህ አንጻር የተሰጡት ሽፋኖች critical ነበሩ፣ integrity ውን የጠበቀ ተጠያቂነት ያንጸባረቁ ናቸው ማለት አልችልም።
አሁን ደግሞ ከእናንተ ከታዳሚያን ለሚነሱ ሶስት ሶስት ጥያቄዎች ምላሽ የሚሰጡበት ጊዜ ስለሆነ በቀጥታ ወደ ጥያቄያችሁ እንገባለን።
ሳራ መሐመድ እባላለሁ። ለአቶ ፍሬዘር እጅጉ የማቀርብለት ጥያቄ የመገናኛ ብዙኃን ሚናቸውን እየተወጡ ነው ብለዋል እና ሚናቸውን እየተወጡ ከሆነ የትኛው የብዙኃን መገናኛ ነው ይህንን የመሰለ ትልቅ አጀንዳ ያለው የምክክር ኮሚሽን ሂደት ያሉትን ሂደቶች ከመዘገብ አንጻር አናሳ ነው፣ ለእኔ ብዙ ሽፋን አልተሰጠውም። ሁለተኛ ደግሞ ራሱን የቻለ ፕሮግራም እንኳን የሰራለት አንድም ጣቢያ የለም። እኔ የምክክር ኮሚሽኑ ተሳታፊ ነበርኩ። የአዲስ አበባው አጀንዳ ስብሰባ ላይ መሰብሰብ ላይ አይቼዋለሁ። የመጀመሪያ የፕሮግራሙ መክፈቻ ላይ ነበሩ በጣም በብዛት። ከዛ መዝጊያው ላይ ነው ያየናቸው። በመሀል እኔ በነበርኩበት category ዎች አሉት፣ የታዋቂ ሰዎች፣ የህብረተሰብ ክፍል ምናምን በሚባለው ክፍል እኔ በነበርኩበት ውስጥ ገብተው ነበር ለመቅረጽ፣ ግን በወቅቱ ተከልክለው ነው የወጡት። ጥያቄ አቅርበናል። ለምንድን ነው የተባረሩት? መቅረጽ አለባቸው፣ የአጀንዳ ማሰባሰብ ሂደቱ ላይ ማለት ነው። ምክክር ኮሚሽን ባለሙያ አባላቱ ወይም ደግሞ ኃላፊዎቹ በቂ ምላሽ ሰጥተውናል በወቅቱ፣ እኛም ተስማምተንበት ነው። ግን አንድም ጣቢያ ራሱን የቻለ ፕሮግራም የሰራለት የለም። ኢትዮጵያ ውስጥ አሁን ራሱን የቻለ ፕሮግራም የተሰራላቸው ብዙ ጉዳዮች አሉ። ከዚህ የበለጠ ሆነው ግን አይደለም። ግን ይህንን የመሰለ ጉዳይ ለምንድን ነው ራሱን የቻለ ፕሮግራም ያልተሰራለት?
ለምሳሌ ምክክር ኮሚሽኑ ከኢትዮጵያ ውጪ ያሉትን ተቃዋሚ ኃይሎች ወይም ሌላ ኃይሎችን ለማነጋገር አንችልም፣ አልቻልንም ብሎ ሲል እናንተ ምን ዘገባችሁ? አንችልም፣ አልቻልንም የክልል ብቻ ሳይሆን በአገር አቀፍ ደረጃ ያሉትን አንችልም፣ አልቻልንም ብለው ሲሉ በግልጽ ሲናገሩ አገር ውስጥ ያላችሁ ሚዲያዎች በዚህ ነጥብ ላይ ምን ተናገራችሁ? ምንም የተናገራችሁ ነገር ካለ እንዲገልጹልኝ እፈልጋለሁ። አመሰግናለሁ።
Opportunity ያቸውን exploit አድርገዋል ወይ መገናኛ ብዙሃን? ከነሱ ይልቅ ለኔ ሲቪል ማህበረሰብ ድርጅቶች እንደውም የበለጠ የጎላ ስራ እንትን ያሉ ይመስለኛል። በየማህበረሰቡ አካባቢ ያሉ Customary conflict resolution mechanism ኦቹን ተጠቀሙ፣ እንኩ እንዲያደርጉ ያሉ research ሌላ ብዙ እየሰሩ ያሉ አሉ። የዛን ያህል ያላቸውን opportunity exploit ያደረጉ አይመስለኝም። እንደውም የአየር ሰዓታቸውን ከ50% ም ያላነሰ ጊዜ ሰጥተው መስራት ነበረባቸው የሚል መነሻ ስላለኝ ነውና ከዚህ አንጻር እንዴት ያዩታል እርስዎ?
ከዚህ ሀገራዊ ምክክር ኮሚሽን የተለየ ውጤትስ እንጠብቃለን ወይ? ምን አይነት scenario ዎችን ለይተን አስቀምጠን ነው የተሻለ ውጤት የምንጠብቀው? መገናኛ ብዙሃኑስ ምን አይነት ሚናቸው ሊጫወቱበት የሚችል አመቺ የመጫወቻ ሜዳ አላቸውና ነው ያንን አልተወጡም ተወጥተዋል ወደሚል አሻሚ ጥያቄ የምናመራው?
እኔ አሁን መዋቅራዊ ካሉትና ወይም ደግሞ systemic በሚል ደረጃ ካነሱት አኳያ እኔ እርስዎም ያውቁታል ይሄን የመገናኛ ብዙኃን አዋጁን ማለት ነው፣ እና እዛ ጋር ምንም reservation የለም። አሁን ቀደም ብሎም እንደው የመንግስት ሚዲያ ምናምን ብለዋችሁ ስታነሱ ነበር። የመንግስት ሚዲያ የሚባል የለም እዚህ ሀገር ውስጥ፣ public media ነው እና በ public fund ም ነው የሚተዳደረው። እና እዚህ ጋርም እንደው ህዝቡንም ያው ይሄ ሚዲያም ስለሆነ ባናሳስት የሚል ሀሳብ ነው ያለኝ። እና ለሁሉም በተለይ ለ public ሚዲያው በጣም ለህዝብ ጥቅም ለትላልቅ አገራዊ ጉዳዮች ሽፋን የመስጠት እና የሀሳብ ብዝሃነትንም ለህዝብ ጥቅም ሲባል ማስተናገድ እንዳለባቸው በህግ ደረጃ ተቀምጧል። እንግዲህ አንዱ systemic ወይም structural ከሆነ ህጉ ይፈቅዳል ነው፣ permissive ነው። ይህን እንዴት ነው የሚያዩት እርስዎ? ከዛ ውጪ እንግዲህ ይሄ የሀገራዊ ምክክር ኮሚሽኑ አጀንዳ ነው የሚያሰባስበው። ከዚህ አኳያ የሀሳብ ገበያ ሆኖ ሚዲያው እንዲያገለግል ከማድረግ አኳያ እኔ አሁን ራሱ ይሄንን የቴሌቪዥን ፕሮግራም ራሱ ማንሳት እንችላለን። ለምሳሌ አሁን ቀደም ብሎ የተነሳ ሁለት ትላልቅ አገራዊ የፖለቲካ ideal ኦች ናቸው። ይሄ ነው አንዱ። አሁን ለምሳሌ ይሄ የምክክር ኮሚሽኑን በባህሪው inviting ነው፣ እኔ ባለኝ መረጃ ማለት ነው። በተለያዩ social structure ኦች አጀንዳዎችን የሚያሰባስብበት የሚያወያይበት ሁኔታም አለ። አንዱ ደግሞ ከዚህ መሰል መድረኮች ነው፣ የሚዲያ መድረኮች ነው የሚያሰባስበው። እና እነዚህ ሁኔታዎች እያሉ እያለ እንዴት ነው ግምገማዎት በዚህ በኩል ምንም ነገር በቃ እንዳልተሰራ አድርገው ሊያነሱ የቻሉበት ምክንያት ምንድን ነው የሚለውን ለማንሳት ነው። አመሰግናለሁ።
የንግግር ነጻነት ለሰብአዊ መብቶች መከበር ትልቅ value ስላለው፣ ሁለተኛ ደግሞ የብሔራዊ ምክክሩ ራሱ ሲያካትት የሲቪክ ማህበራትን፣ የመገናኛ ብዙኃን፣ የሃይማኖት ተቋማትንና የማህበረሰብ አንቂዎችን አካታች አሳታፊ አድርጎ ሲያካትት የመገናኛ ብዙኃን ባለሙያዎችን ግን አላካተተም። ይሄ ሁለቱ ነገሮች limitation ራሱ አልገደበውም ወይ? የመገናኛ ሚናቸውን አልተወጡ የሚለውን ሀሳብ ከንግግር ነጻነትና ከብሔራዊ ምክክር መድረኩ አካታችና አሳታፊነት እነሱን አላማከለም ነበር እና ይሄንን limitation የእነሱ ሚና ጎልቶ እንዳይወጣ አድርጎታል የሚል ሀሳብ አለ እና ከዚህ አንጻር እንዲመልሱልኝ እፈልጋለሁ። አመሰግናለሁ።
አሁን በቀጥታ ወደ መጀመሪያው ተከራካሪያችን ሚናቸውን በአግባቡ እየተወጡ ነው ብለው ለተከራከሩት አቶ ፍሬዘር እጅጉ የጋዜጠኝነት መምህርና የሚዲያ አማካሪ ናቸው። በቀጥታ ወደ እርስዎ ልለፍ።
እሺ፣ አመሰግናለሁ። በድጋሚ የተነሱ ጥያቄዎች እጅግ በጣም ጠቃሚ ናቸው። እንደው ለመጠቅለል ያክል ቅድም የተነሱ ሀሳቦች ላይ አንደኛ ስለ ሀሳብ ብዝሃነት ስናወራ፣ ስለ መገናኛ ብዙኃን ነጻነት ስናወራ የመገናኛ ብዙኃን በሁለት መልኩ የሀሳብ ብዝሃነትን ያስተናግዳሉ። አንደኛው ውስጣዊ ብዝሃነት የምንለው በተቋማቸው ውስጥ የተለያየ ሀሳቦች እንዲንጸባረቁ ሊያደርጉ ይችላሉ። ወይ ደግሞ ውጫዊ ብዝሃነት external pluralism የምንለው አለ። ያ ደግሞ በሀሳብ ገበያ ውስጥ በተለያዩ መገናኛ ብዙኃን የተለያዩ ነገሮች፣ የተለያዩ ሀሳቦች ይቀነቀናሉ ወይ የሚለውን ነው። ከዚህ አንጻር በሀገራዊ ምክክር ሂደቱ ላይ በ external pluralism በስፋት እናያለን። የተለያዩ መገናኛ ብዙኃኖች ላይ የተለያየ ሀሳቦች ይቀነቀናሉ። ምናልባት የመንግስት ብለን የምንጠራቸው የምንላቸው ነገር ግን በተቋም ደረጃ የ public የሚባሉት በአዋጅ እነሱ ተቋማት መንግስት run የሚያደርጋቸው ተብሎ ሊጠቀስ ይችላል። እነሱ ምናልባት በአንድም ይሁን በሌላ መልኩ አንድን ሀሳብ አጠንክረው ሊሄዱበት ይችላሉ። ነገር ግን በሌላ መልኩ የግል የምንላቸው የተለያዩ የተቃርኖ ሀሳቦችን፣ ትችቶችን፣ ተገቢ የሆኑ constructive የሆኑ criticism ኦችን ሲያስተላልፉ እናያለን እና የሀሳብ ብዝሃነቱ በሀሳብ ገበያ ውስጥ ተንጸባርቋል ማለት ይቻላል። ሌላው ነገር የምናነሳው እንግዲህ እንደ agenda setting እንደምናውቀው በኢትዮጵያ ውስጥ ባለፉት ጊዜያቶች ምናልባት የባህር በር ጉዳይ ትልቅ አጀንዳ ሆኖ መነጋገሪያ ሆኗል። ለተወሰነ ያህል ጊዜ ነው፣ እሱም ከስሟል። I mean አጀንዳነቱ ቀርቷል፣ በመገናኛ ብዙኃን አልፏል። ሌላ ደግሞ የህዳሴው ግድብ ለምሳሌ ከዛ ጋር የሚነሱ ጉዳዮች አሉ። ከግጭት ዘገባዎች ጋር መሳ ለመሳ በሚባል ደረጃ የሚነሳው ይሄ ሀገራዊ ምክክር ጉዳይ ነው እና በስፋት እየተዘገበ ያለ እንደሆነ ለማንሳት ያክል ነው። ጠቅለል አድርጎ ለማየት እንግዲህ መገናኛ ብዙኃን ለብቻው ወደ ጥያቄዎቹ ስንመጣ ፕሮግራም አልሰሩለትም የሚል ሀሳብ አለ። ይሄ እንግዲህ ይህን እንደ ክፍተት መነሳቱ ተገቢ ነው ብዬ አስባለሁ። ነገር ግን ይህ ችግር እንደ ክፍተት የሚታየው የመገናኛ ብዙኃኑ ሳይሆን የኮሚሽኑ አሰራር ነው። ኮሚሽኑ የኮሚኒኬሽን ስትራቴጂ ነድፎ በዛ communication strategy የተለያዩ ባለድርሻ አካላቶችን በተለያዩ የመገናኛ ብዙኃን ቻናሎች መድረስ የሚችልበት፣ በዚህም በጋዜጣ ገጾችን ተከራይቶ ወይ ገዝቶ፣ በቴሌቪዥንና ሬዲዮ ደግሞ የአየር ሞገድና የቴሌቪዥን ጊዜን ወስዶ ፕሮግራሙን ዓላማውን ህዝብ ጋር የማድረስ ኃላፊነት እንደ ተቋምም ይኖርበታልና መገናኛ ብዙኃን ይህንን ሸክም ለምን አልተወጣችሁም ሊባሉ ይቸግራል። ነገር ግን የእነሱ ሚና ስለ ጉዳዮች መዘገብ፣ ትንታኔዎችን መስጠት፣ የተለያዩ ሀሳቦች እንዲስተናገዱ ማድረግ፣ ሽፋን መስጠት፣ እነዚህን በአግባቡ እየተወጡ ነው ማለት ይቻላል። ምናልባት እንግዲህ እኔ እዚህ ጋር አንድ መግለጽ የምፈልገው እኔ የማንኛውም አካል ወክዬ አልመጣሁም። እኔ የማንኛውም የሚዲያ ተቋም የኮሚሽኑን ሀሳብ እና ማንኛውም አካል ከኔ የግል ነጻነቴን የመግለጽ መብቴን ተጠቅሜ ሙያዊ ሀሳቤን ለማካፈል ከመምጣት ውጪ ማንኛውም አካል ጋር ከኔ ጋር እንደ ግንኙነት እንደሌለው ታዳሚዎችም እንዲረዱልኝ እፈልጋለሁ። በግል ልምድ ካየሁትና ከመሰከርኩት ነገር ሀሳብ ለማካፈል ብቻ እንደሆነ ታሳቢ እንዲደረግ እንዲያዝ እላለሁ። ነገር ግን መገናኛ ብዙኃን አንድ የተጠየቀ ጥያቄ ኮሚሽኑ አንዳንድ ስፍራዎች ሄጄ መስራት አልቻልኩም ሲል መገናኛ ብዙኃን ምን አድርገዋል ተብሏል። I think ይሄንን ጥያቄ ራሱ አልቻልኩም የሚለውን ነገር የሰሙት ራሱ ከመገናኛ ብዙኃን ነው ጠያቂያችን። ኮሚሽኑ አንዳንድ ቦታዎች ሄጄ መዘገብ አልቻልኩም ብሎ በመገናኛ ብዙኃን በመዘገቡ ነው ይሄን ነገር መስማቱን ላይ ይቻል ነው። ስለዚህ መገናኛ ብዙኃን እንዳልቻለ ተቋሙ የተለያየ ጋሬጣዎች እንዳሉበት የሚናገረውን ሀሳብና አመለካከት ለሕዝብ ማድረስ ነው የመገናኛ ብዙኃን ኃላፊነት። ከዛ ውጪ ወጥተው ሄደው የማረጋጋትና ኮሚሽኑ በአካል ገብቶ ስራዎችን እንዲሰራ ያ ሚና ሚዲያዎች አይጣልባቸውም። ያ ጸጥታን የሚያስከብር የመንግስት አካል ሊሰራው የሚችል ነው እና I think ጥያቄውን በዚህ መልኩ ልናየው ይገባል። መገናኛ ብዙኃኑ እየዘገቡት ነው፣ እያሳወቁ ነው። ኮሚሽኑ ያጋጠመውን የተለያዩ ተግዳሮቶች እያሰራጩ ነው። ያ ህዝብ ጋር እንዲደርስ እያደረጉ ነው። ያ ነው ትልቁ ኃላፊነታቸውም እየተወጡ ነው የሚያስብለው። ሌላው በሶስተኝነት የተነሳ ጥያቄ CSO ዎች ብዙ ሰርተዋል የሚል ነው። እንግዲህ የተለያዩ ሴክተሮች አሉ። እንደምታውቁት የ CSO sector ምናልባት ከሚዲያውም ጋር በአንዳንድ ሀገራት ታቅፎ የሚዲያና CSO sector በአንድ ሊታይ ይችላል። ነገር ግን በአሰራር ረገድ CSO ዎች ያላቸው ሚናና መገናኛ ብዙኃን ያላቸው ሚና ሁለቱም ምንም እንኳ ለሀገርና ለሕዝብ የተሻለን ነገር ለማምጣት ቢሆንም በአሰራር በአወቃቀር ደግሞ ይለያያሉ። ስለዚህ CSO ዎች የራሳቸው ሚና እየተጫወቱ እንደሆነ እናያለን። ለዛም የተለያዩ ለምሳሌ እኔ በማውቀው ECSOC የሚባል የጉባኤው የራሱ ፖሊሲ በዚህ ላይ እንዴት ነው የምሳተፈው ብሎ policy brief አዘጋጅቶ ስራ እየሰሩ እንደሆነ እናያለን። ያ ተገቢው ሚናቸውን እየተወጡ ነው ሊያስብል ይችላል። ነገር ግን ከመገናኛ ብዙኃን ጋር በዚህ ደረጃ የምናነጻጽረው ሳይሆን መገናኛ ብዙኃን በራሳቸው ከመርሆቻቸው አንጻር እና ካለባቸው ኃላፊነት አንጻር ሰርተውታል አልሰሩም ስንል ግን በተሻለ መንገድ ምናልባትም መገናኛ ብዙኃን ከሌሎች ነገሮች በተሻለ መንገድ በሆነ ያህል የኃላፊነት አንጻራዊ ኃላፊነት እየሰሩት ያለው ጉዳይ ነው።
አሁን በቀጣይ ተመልካቾቻችን ወደ ሁለተኛው ተከራካሪያችን ለተነሱላቸው ጥያቄዎች ምላሽ እንዲሰጡ አልፋለሁኝ።
በጣም አመሰግናለሁ። ጥሩ ጥሩ ጥያቄዎች ነው የቀረቡት። የተወሰኑትን ምላሽ ለመስጠት ሞክራለሁ። የመገናኛ ብዙኃን በዚህ አይነት ሂደት ውስጥ የሚጠበቅባቸው ምንድን ነው? የአጠቃላይ በዓለም አቀፍ ደረጃ የምክክር መድረክን የሞከሩ ሀገራት ውስጥ የስኬት percentage ኡ ሲታይ በጣም አነስተኛ ነው። በኢትዮጵያ ውስጥ ደግሞ ካሉብን ውስብስብ ችግሮች አንጻር የሚጠበቅበትን ችግር እንዲቀርፍ የሚጠበቅበትን ችግር ይቀርፋል ወይ የሚለው expectation አናሳ ይሆናል። እኔም እዛ ውስጥ ነው የምገባው። ነገር ግን ይሄንን የሚሳካ ከሆነ፣ ተስፋ ካለን፣ ያችን ጭላንጭል ተስፋ የምንጠብቅ ከሆነ፣ መገናኛ ብዙሃን አብረውት ካልሰሩ የምክክር ኮሚሽኑ ዓላማውን ሙሉ በሙሉ ይወጣል ማለት አይቻልም። እነዚህን እንዲወጣ መገናኛ ብዙሃኑ በምን መንገድ ሊሰሩ ይገባል? ቅድም ለመባል ተሞክሯል። አንደኛ በጣም አሳታፊና አካታች የሆነ፣ ተሳታፊዎቹን በተመለከተ፣ ምክክር የሚደረግባቸውን ጉዳዮች በተመለከተ፣ እንዲሁም ደግሞ እነዛን አሳታፊዎች ለመለየት የተሄደባቸውን የመምረጥ ሂደቶች ወይም procedure ኦቹ ምን ያህል open ና transparent ናቸው የሚለውን ነገር ከማንጻር፣ informed የሆነ ውሳኔ ህብረተሰቡ እንዲወስን ወይም ተሳታፊዎቹ በሂደት ውስጥ ሚና ያላቸው አካላት እንዲወሰኑ ያንን information provide ከማድረግ አንጻር መገናኛ ብዙሃኑ ምን ያህል ሚናቸውን ተጫውተዋል። ይሄ ሂደቱ ደግሞ ግልጽነት እንዲሞላ፣ ለምን ዓላማ ተቋቋመ፣ መጨረሻስ የሚያሳካው ዓላማ ምንድን ነው፣ ግቡ ምንድን ነው የሚለውን ነገር፣ የተቀመጡ ቅድመ ሁኔታዎች ካሉ እነዛ ቅድመ ሁኔታዎች ምንድን ናቸው፣ ለምንስ ተቀመጡ የሚለውን ነገር እንደ አንድ ጋዜጠኛ ይሄ 5WH የምንለውን ጥያቄዎች እየጠየቁ ለምን፣ መቼ፣ እንዴት፣ እነማን የሚሉትን ጥያቄዎች በአግባቡ ከማቅረብ፣ ተሳትፎውን ከመገምገምና ሂደቱ ደግሞ deliberative እንዲሆን፣ በጣም ለውይይት የተመቻቸ ወይም አልወያይበትም፣ ይህንን ጉዳይ አልዳስሰውም የሚል ሂደት እንዳይኖረውና አቋሞቻቸውን ብቻ ግትር አቋም የሚቀርብበት መድረክ ሳይሆን በትክክል አንዱ አንዱን አምጣ ውሳኔዎች የሚመቻመቹበት እንዲሆን ከማድረግ አንጻር ነው። ስለዚህ ተጨባጭ ተስፋ ከማንጻር አንጻር የዓለም አቀፍ ልምዳችንም የእኛም አሁን እየሄድንበት ያለው መንገድ አጠራጣሪ ነገሮች አሉት። ነገር ግን ሙሉ በሙሉ ተስፋ የሚያስቆርጥ አይደለም። ከዛ አንጻር መገናኛ ብዙኃኑ አሁን ያልኳቸውን ነገሮች በአግባቡ እየሸፈኑ ከመጡ ተስፋ አሁንም ይኖረናል ነው። አቶ ገዛኸኝ ምናልባት የጠየቁት ምንም ነገር አልተሰራም፣ ፈጽሞ አልልምም፣ ወደፊትም አልልም፣ ዛሬም አላልኩም። እየተሰሩ ያሉ ስራዎች አሉ። ነገር ግን ችግሩን ለመቅረፍ የምንፈልገው ልንሄድበት የሚገባው እርቀት ያህል መገናኛ ብዙኃኑ የሰሩት ነገር እጅግ በጣም በፍኝ የሚሞላ ነው፣ በቂ አይደለም ከሚል አንጻር ነው የተከራከርኩት። አጠቃላይ የመዋቅራዊ ችግሩን የመገናኛ ብዙኃን ስንገልጽ በነፃነት ይዘቶቹ ላይ የሚፈልጉትን ጉዳይ ከማስተናገድ፣ የሀሳብ ገበያውን በአግባቡ ከመጠቀም አንጻር ያለባቸው አንዱ ገደብ የኤዲቶሪያልን በአስተማማኝ ለማምጣት የኢኮኖሚ ነፃነትና የመሳሰሉት ጉዳዮች፣ የፖለቲካ ጣልቃ ገብነቶች ምናልባትም አንዳንድ መገናኛ ብዙኃን ሲቋቋሙም የሆነ ማንነትን ለማገልገል ይሆናል፣ ለማገልገል ያሰቡት የሆነ አንድ የህብረተሰብ ክፍልን ይሆናል። ስለዚህ በሙሉነት ጉዳዩንና የሌሎችን ተጻራሪ ሀሳቦችን ከማንጸባረቅ አንጻር ጉድለታቸው የሚመጣው ወይ በኢኮኖሚ ወይ በፖለቲካ ጣልቃ ገብነት ነው የሚለውን ነገር ነውና እሱ ደግሞ የሚታይ ትልቅ ችግር ነው። የመጨረሻው ጥያቄ መገናኛ ብዙኃን እንደ አንድ ትኩረት የሚሻ ዘርፍ አልተካተቱም የሚለው በጣም ዋነኛ መከራከሪያንም በሌሎች ሀገሮች ውስጥ በተለይ በኤዥያና በላቲን አሜሪካን ይህን ሂደት ያለፉ ሀገራት intermedia dialogue የሚል ሂደት አላቸው። መገናኛ ብዙኃን ለብሔራዊ ምክክር በሚል አንደኛ አጀንዳው የእነሱን አጀንዳ፣ ለምሳሌ እኛ እያልነው መገናኛ ብዙኃን የ structural problem አለበት፣ መዋቅራዊ ችግር አለበት ካልን እንደ አንድ ተዋናይ እዛ ውስጥ መግባት መቻል አለበት። ብሔራዊ ምክክሩ ራሱ የመገናኛ ብዙኃንን ሚናቸውን በአግባቡ እንዲወጡ በመሰል ጉዳዮች ላይ የሚያስፈልጉትን የሕግ፣ የፖሊሲና መሰል አወቃቀሮችን፣ ቅድም የተባለውን የኢኮኖሚ ችግርን ጨምሮ እንዴት ይዋቀራል የሚለው የአንድ የውይይት አጀንዳ መሆን አለበት። የሚዘግቡ ወይም ሌሎች አጀንዳዎችን የምናንሸራሽርባቸው መድረኮች ብቻ ሳይሆን እነሱ ራሳቸው አጀንዳ ያላቸው ውይይት የሚፈልጉ ጉዳዮች ምንጭ እንደሆኑ እውቅና መስጠትን ይጨምራል። ይህ ካልተካሄደም ለማለት ነው።
አሁን 3 3 ደቂቃ ብቻ አላቸው ማጠቃለያ የሚሰጡበት። ከዛ በኋላ ወደ እናንተ ገዢ ሀሳብ የሆናችሁ የቱ ነው የሚለውን ምርጫ የምናደርግ ይሆናል። በየቤታችሁ ሆናችሁ ምን ታዘባችሁ? ምንስ መሆን ይገባዋል? አገራዊ ምክክሩን ለስኬት ማብቃት ሂደት የመገናኛ ብዙኃን ሚናቸውን በአግባቡ እየተወጡ ነው ወይንስ አይደለም?
ምን ትላላችሁ እናንተስ ተመልካቾቻችን? መልካም፣ ይቀጥሉ እርሶ።
እንግዲህ አጠቃላይ የሀገራዊ ምክክር ኮሚሽኑ የሀገራዊ ውይይቱ በምን መልኩ መገናኛ ብዙኃን እየዘገቡት ነው የሚሉ ነገሮችን አይተናል። በእኔ በኩል መገናኛ ብዙኃን በአንጻራዊነት ከሌሎች ጉዳዮች ሌሎች ጉዳዮችን ሲዘግቡባቸው ከነበሩ ሁኔታዎች አንጻር፣ ሌሎች ነገሮችን ከሚዘግቡበት መንገድ አንጻር ይሄኛውን በሆነ መልኩ በተለየ ልናየው ይገባል። ሌሎች ነገሮች ላይ ምናልባት የነጻነት ጉዳይ፣ የገለልተኝነት ጉዳይ፣ ሀቀኛ ነገሮችን የመዘገብ ጉዳይ እንደ ክፍተት ሊነሳ ይችላል። ነገር ግን ይሄኛውን ጉዳይ ግን የሀገራዊ ውይይቱን ምክክሩን ግን በአንጻራዊነት በመንግስትም ይሁን በግል ወይም በማንኛውም የመገናኛ ብዙኃን ተቋማት በማህበራዊ ሚዲያዎችን ጨምሮ ሁሉንም አይነት ሀሳብ ሲንቀሳቀስበት ነበረ። ደግፈው ብቻ ሁሉም በአንድ ማዕቀፍ ብቻ ወድቀው ቢሰሩ ኖሮ መገናኛ ብዙኃን ታሪካዊ ኃላፊነታቸውን ሙያዊ ግዴታቸውን አልተወጡም ማለት እንችል ነበረ። ነገር ግን በሀሳብ ብዝሃነት በሀሳብ ገበያው ላይ በተለያዩ ተቋማት የተለያዩ ሀሳቦችን ሂደቱን ጨምሮ የስራ ኃላፊዎችን እንዲሁም በትግበራ ደረጃ የተለያዩ እየተሰሩ ያሉ ነገሮችን ትችት ሲያቀርቡ፣ ሂስ ሲሰጡ፣ አንዳንዶቹም ይሄ ነገር ምላሽ ላይሆን ይችላል ብለው ራሱ በነጻነት ሀሳብ የመግለጽ መብታቸውን ተጠቅመው ሀሳብ ሲሰነዝሩ እንደነበረ ማየት እንችላለን። እንግዲህ አልተወጡም ብንል በውሸት ላይ ተመርኩዘው ወይም ደግሞ በጣም negative በሆነ መልኩ ሲዘግቡ፣ ሲያቀነቅኑ፣ አጠንክረው ሲሰሩ፣ እዛ ላይ አጽንኦት ሰጥተው ነጋ ጠባ ይሄ ነገር መፍትሄ አያመጣም ብለው እንደው በዛ ደረጃ ሲሰሩ እንግዲህ አልታየም። ባይሆን የተሰራው ክፍተቶች አሉ። እነዛ ክፍተቶች እንዲሟሉ ሙያዊ ግዴታቸውን ሲወጡ ነበርና መገናኛ ብዙሃኑ በኢትዮጵያ ውስጥ የግል መገናኛ ብዙሃን መኖራቸው በአንድም ይሁን በሌላ መልኩ አንጻራዊ ነጻነታቸውን ጠብቀው በተለይ ሂደቱ እንዲያምር፣ ውጤቱ ስኬታማ እንዲሆን ኃላፊዎችንም የተለያዩ የፖለቲካ ኃይሎችንም ጋብዘው ሲሞግቱ ተመልክተናል፣ አይተናል። በጽሁፍ በጋዜጦች ተሞግቶ ይሄ ሂደት ውጤታማ እንዲሆን መገናኛ ብዙኃን በፊት ገጾቻቸው ጭምር በዜና፣ በጋዜጣ እንዲሁም በመሪ ዜና አድርገው በሬዲዮና ቴሌቪዥን ስለዚህ ጉዳይ አበክረው ሰርተዋል። እንደዚህ የተዘገበ በአንጻራዊነት ብዙ ሽፋን ያገኘ በባህሪው ነው ብዬ ለማንሳት ሞክሬያለሁ። ባህሪው ሰፊ በመሆኑ፣ በጣም የሕዝብ የሚጠብቀው ጉዳይ በመሆኑ እና በብዙ በብዙ በባህሪው በስራው ባህሪ የተነሳ ሰፊ ሽፋንን የማግኘት የተለየ እድል ያገኘ ነው። ስለዚህ ይህንን እድል የሀገራችን መገናኛ ብዙኃንን I think በደንብ ከዚህም በላይ መስራት ይጠበቅባቸዋል። አሁን የሰሩት ግን በቂና ተገቢ ነው የሚል ሀሳብ አለኝ።
ተመልካቾቻችን፣ አሁን ደግሞ ወደ ሁለተኛው ተከራካሪያችን አልፋለሁ። 3 ደቂቃ አላቸው። የማጠቃለያ ሀሳባቸውን ያስተላልፉልናል።
ቅድም በአጽንኦት ለመግለጽ እንደሞከርኩት የኢትዮጵያ የፖለቲካ ሽግግሯን በጣም በተሳካ ሁኔታ ለማጠናቀቅ አሁንም ብዙ አይነት ተግዳሮቶች ውስጥ እያለፈች ነው። ይሄ ኮሚሽን የተቋቋመው በልዩ ሁኔታ ይህንን ሂደት ያግዛል የተባለውን የምክክር ጉዳይን በመጠቀም ለእርቅ፣ ለሰላም፣ ለሽግግር እንዲያበቃ ነውና ከዛ አንጻር ለመገናኛ ብዙሃኑ እጅግ በጣም መልካም እድል ነው የተፈጠረላቸው። ያንን መልካም እድል ግን በአግባቡ ተጠቅመውታል ብዬ አላስብም። ቅድም በተጠቀሱት በዝርዝር ምክንያቶች በሂደትም በይዘትም ደረጃ ወይም ደግሞ በቂ ነው ብሎ ከማነጻጸር አንጻር ጉድለቶች አሉ። ነገር ግን አሁንም አልረፈደም። ይሄ ኮሚሽን የያዛቸው አጀንዳዎች ከሌሎች አገራዊ ሌሎች ተጨባጭ አጀንዳዎች ጋር ተያይዞ የምክክር ሂደቱ መሳካቱ የመገናኛ ብዙሃኑን መዋቅራዊ ችግር ጨምሮ ሀሳብን በነጻነት የመግለጽ መብትና የፖለቲካ ሽግግርን ለማጠናቀቅ ወሳኝ ስለሆነ መገናኛ ብዙሃኑ ጉዳዩን ሲሰሩት critical ሆነው፣ በጣም ሞጋች ሆነው፣ ነገር ግን ደግሞ መፍትሄ ተኮር፣ ይሄ መፍትሄ ለሁላችንም የሚሆን፣ ሀገር እንደ ሀገር የሚጠቀምበት፣ ዜጎች እንደ ዜጎች የሚጠቀሙበት፣ ራሱ ዘርፉን ደግሞ የተሻለ ቦታ እንዲኖረው፣ ነፃ ገለልተኛ ሆኖ ብዝሃነትን ባነጻጸረ መንገድ ደህንነቱ ተጠብቆ ስራውን ለመስራት የሚጠቅም ሂደት ስለሆነ እንደ means ም ነው የሚፈለገውን ነገር ለማግኘት፣ በራሱ ደግሞ የመገናኛ ብዙሃኑን አንድ እርከን ለማሻገርም ጠቀሜታ ያለው ስለሆነ እስካሁን ድረስ አልተጫወቱም ማለት አሁንም ቢሆን መቆም አይደለም። ይህን እድል በአግባቡ በመጠቀም ለሽግግሩ ወይም ለኮሚሽኑ ስኬት ሳይሆን፣ ኮሚሽኑ አንድ ጊዜያዊ ተቋም ነው። ዓላማው እንዳሳካ የሚቆም የሚፈርስ ነው። የያዘው ዓላማ ግን ዘላቂ የሆነ ከመገናኛ ብዙሃን ተፈጥሯዊ ወይም ደግሞ inherent character ኣቸው ጋር አብሮ የሚሄድ ውጤትን የያዘ ስለሆነ የራሳቸውም የህልውና የራሳቸው መሰረታዊ ችግር መቅረፊያ መድረክም እንደሆነ በመውሰድ የበለጠ ስራ ሊሰሩ ይገባል ካሁን በኋላ እንጂ ከዚህ በፊት የሰሩት ሲገመገም ግን ከፍተኛ ጉድለት ያለበት ሆኖ ነው ያገኘው።
አሁን አንድ የእናንተ የተመልካቾቻችን የምርጫ ሰዓት ነው። የትኛው ነው ገዢ ሀሳብ? የትኛው ነው እናንተን ያሳመናችሁ? ሚናቸውን በአግባቡ እየተወጡ ነው ብለው ሀሳባቸውን ላነሱት ለአቶ ፍሬዘር እጅጉ፣ የጋዜጠኝነትና የሚዲያ አማካሪ፣ የጋዜጠኝነት መምህር እንዲሁም የሚዲያ አማካሪ ለሆኑት፣ ሚዲያዎች ሚናቸውን በአግባቡ እየተወጡ ነው ብለው ለተከራከሩት ምርጫችሁን የምታደርጉ ከሆነ በዚህ በአረንጓዴው ካርድ ትወክሉልናላችሁ። በአግባቡ ሚናቸውን እየተወጡ አይደለም ለሚለው ሀሳብ ሀሳብ አልያዝኩም፣ ሚናቸውን እየተወጡም ነው እየተወጡ አይደለም ለሚለው ሀሳብ አልያዝኩም የምትሉ በዚህ በነጩ ካርድ ትወከሉናላችሁ። ተመልካቾቻችን ውጤት ደርሶናል። አገራዊ ምክክሩን ለስኬት ማብቃት ሂደት የመገናኛ ብዙኃን ሚናቸውን በአግባቡ እየተወጡ ነው ሲል ቅድመ ክርክር ላይ ክርክር ከመደረጉ በፊት መርጣችሁ የገባችሁ ሰዎች ምንም አልነበራችሁም፣ ዜሮ ነው። ከክርክሩ በኋላ እየተወጡ ነው የሚለው ሀሳብ ባገኛችሁት መረጃ መሰረት 8 ሰዎች እየተወጡ ለመሆኑ ግንዛቤ ኖራችሁ። መገናኛ ብዙኃን ሚናቸውን በአግባቡ እየተወጡ አይደለም ስትሉ ስትገቡ የመረጣችሁ ሰዎች 30 ነበራችሁ። ከክርክር በኋላ እየተወጡ አይደለም ያላችሁ 41 ሆናችሁ። እንዲሁም ደግሞ ሀሳብ አልያዝኩም ስትሉ መጀመሪያ የገባችሁ ሰዎች 34 ነበራችሁ። ከዛ በኋላ ክርክር ከተደረገ በኋላ ሀሳብ አልያዝኩም ያላችሁ 15 ሆናችሁ። በመሆኑም አገራዊ ምክክሩን ለስኬት ማብቃት ሂደት የመገናኛ ብዙኃን ሚናቸውን በአግባቡ እየተወጡ አይደለም የሚለው ሀሳብ ለአሁን የክርክር ርዕሳችን ገዢ ሆኗል። እናመሰግናለን። በያላችሁበት ሆናችሁ እናንተስ ምን ትላላችሁ? ሀሳቦች ሊለያዩ ይችላሉ። የሀሳብ አሸናፊነት ነው ዋናው ነገር። ግን ተከራካሪዎቻችን አንድ መሆናቸውን ተጨባብጠው ያሳዩልናል።